ወረህመቱላሂ ወበረካቱ። ውድ የተከበራችሁ በመላው ዓለም ላይ የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለታላቁ ረመዳን ጾም በሰላም አደረሳችሁ አደረሰን። ረመዳን ከሪም። ረመዳን የሰላም፣ የፍቅር፣ የአንድነት፣ የአብሮነት፣ የመቻቻል፣ የመከባበር ያድርግልን። እንዲሁም የተጣላችሁ ይቅርታ በመባባል አፉ ተባብላችሁ ቂምና ጥላቻ አስወግዳችሁ ሰላምና ፍቅር በልባችሁ ነግሳችሁ ኢትዮጵያ ሀገራችንን እያሰባችሁ በዱዓና በጾም በጸሎት እያሰባችሁ የድሮ ማንነታችን እንዲመለስ፣ የመከባበርና የመቻቻል ኢትዮጵያ ማንነታችን እንዲመለስ ሁላችሁም በዱዓና በጾም በጸሎት እንድታስቡ፣ ያው ኦርቶዶክሶችም ጾመኛ ናቸው የፋሲካ ጾም። ስለዚህ ሁለታችንም ሁላችንም በዱዓና ጾም ኢትዮጵያ ሀገራችን ማንነታችን እንመልስ። የወደፊት ማንነታችን ሀገራችን ላይ የገባብን ሴጣን ዘረኝነትና ብሔርተኝነትን እንዲሁም ደግሞ ሃይማኖተኝነት የሚበጠብጡ ሰዎችን አላህ ያዝልን። አሜን በሉ። ወጋሁ ትላለህ። እንዲሁም ደግሞ እኛ ቅመሞችዬም እያሰባችሁ እኛ በጣም ስራ ይበዛብናል። እንደምታዩት በቃ ወገባችን ተንቀጥቅጠዋል። አሁን ራሱ ስራ እየሰራ ነው። በቃ ዛሬ ነገ ዛሬ ነገ እኔ አፉ እላለሁኝ ብዬ የእውነት ስጠባበቅ ነበረ፣ ግን ሳይመቸኝ ቀረ። ዛሬ አርብ የመጨረሻ ያለችን ቀን ናት። ነገ ረመዳን ነው። ዛሬ ያለችን ቀን ነው እና ይህን ሰዓቴን ትንሽ ተሻምቼ በምሰራው ስራ ቪዲዮ ልሰራ ተገድጃለሁ ማለት ነው። ስለዚህ ያስቀየምኳችሁ ልጆች በመጀመሪያ ተመልካቾቼ፣ እኔ የምትከተሉ ተመልካቾቼ፣ ያው ያጠፋሁት ማለት የተቀየማችሁኝ ካላችሁ፣ ያው ከሰው ስህተት ከብረት ዝገት አይጠፋም እና የሰው ልጅ እስከሆንኩኝ ድረስ ለእኔ እውነተኛ ነገር መስሎኝ ለእናንተ ደግሞ ስህተት ሆኖ ለታያችሁ፣ ለታዘባችሁ፣ ለተቀየማችሁኝ፣ በጣም ላስከፋኋችሁ የእውነት ከልብ ይቅርታ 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 እላችኋለሁኝ። እኔ ዛሬ ረመዳን ስለሆነ ብቻ ሳይሆን ይቅርታ የምላችሁ እኔ በቃ ለጊዜው እናገራለሁኝ፣ ከጊዜ በኋላ ግን እረሳለሁኝ። አሁን ዛሬ የተናገርኩት ነገር፣ ዛሬ ያደረግኩት ነገር ነገ ብትጠይቁኝ አላቅም እና ውስጤ ላይ የሚያስቀምጥ ነገር ምንም ነገር የለም። ግን ስናደድ በጊዜው በጣም እናገራለሁኝ። ግን አንድ ሰውን አስቀይማለሁ ብዬ መላው ተከታዮቼ እንደማስቀይማቸው አልጠራጠርም። ምክንያቱም ያው ብዙዎቻችሁ ገብታችሁ በውስጥ መስመር ታናግሩኛላችሁ እና በዚህ አጋጣሚ በውስጥ መስመር የእህትነትና የወንድምነታችሁ ምክራችሁን ለምትለግሱኝ የእውነት ነው የምላችሁ በጣም ለእናንተ ትልቅ ቦታ ክብር አለኝ እና በጣም አመሰግናለሁ። ክበሩልኝ። የሰው ፍቅር ይስጣችሁ፣ የሰው መውደድ ይስጣችሁ ነው የሚባለው እና ብዙ ጊዜ ሰዎች ስህተት ሲሰሩ ሚዲያ ላይ አውጥቶ ከማስጣት ይልቅ በጥቅም ሳይቀይራችሁ በውስጥ መስመር መጥተው የእህትነት ወይም የወንድምነት ፍቅራቸው ሲለግሷችሁ በጣም ደስ ይላል። በጣም ማለት ነው። እና እኛ ብዙ ጊዜ አለማወቃችን ብዙ ነገር እናደርጋለን። ሰዎችን የሚያስቀይም አይመስለንም፣ ግን ውሎ ሲያድር ነው በቃ የዛ ሰው ስሜቱ እንደጎዳ ነው የምናውቀው ማለት ነው። እና ተመልካቾቼ ያስቀየምኳችሁ ካላችሁ በጣም ይቅርታ፣ ከልብ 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 ይቅርታ። እኔ በጣም እወዳችኋለሁ። ያው ሰው ከመሆኔ አንጻር ስሜታዊ ስሆን ማደርገው አላውቅምና ላስቀይማችሁ እችላለሁኝ። ስለዚህ ይቅርታዬን ተቀብላችሁ ፍቅራችሁን እንድትገልጽልኝ እፈልጋለሁ በ comment ስር ማለት ነው። እና ደግሞ በ like፣ አዲስ ገቢ የሆናችሁ ደግሞ subscribe በማድረግ ማለት ነው። እሺ፣ በመቀጠል ደግሞ ያስቀየምኳቸው ያው ፎቶ ላይ እንደምታያቸው እነዚህ ሚዲያ ተጠቃሚ ናቸው። ያው ፎቶቸው ለጥፈንም ይቅርታ እንጠይቃለን። ሚዲያ ማትጠቀሙ commentator ኦች ምናምን ተከታዮቼ ያው ቀደም ሲል ይቅርታ ጠይቄያለሁኝ። በመቀጠል በእነዚህ ሰዎች ውስጥ እኔ ከልቤ ያስቀየምኳቸው ብዬ የማስባቸው YouTuber ኦች አንደኛ መልካም ዩቱብ እና ፋሲካ ዩቱብ፣ የእውነት ከልብ ከልብ ይቅርታ፣ ሁላችሁም ይቅርታ። ግን የእነሱ ለየት ይልብኛል። ምክንያቱም ሳይነኩ የነካዋቸው፣ ሳይነኩ ነካዋቸው ስላችሁ የእያንዳንዳቸው ዝርዝር እመጣበታለሁኝ። ግን በመጀመሪያ ወደ ፋሲካ ስመጣ ፋሲካ ጥላቻ ኖሮብኝ አይደለም። ያው እሷም ትረዳኛለች። ምክንያቱም ያው ባህሪ ታውቃለች ብዬ ተስፋ አደርጋለሁ ሚዲያ ላይ እስከቆየው ድረስ ማለት ነው። እና ያው ከእሷ ጋር የግል ጸብ ኖሮብን አለ የግል ቂም ጥላቻ ኖሮብኝ ሳይሆን ያው ሚዲያ ላይ በምታደርገው ነገር፣ ያው የተንቢን በምትናገረው ነገር ተከትላ ኮፒ ስለምታደርግ ያ ነገር ነው የምቃወማት እና ሌላ የግል ቂም ጥላቻ ኖሮብኝ አይደለም። ምክንያቱም እኔ ሁለታቸውም የሀገሬ ልጆች ናቸው። በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ምንም የማሳነስበትም የማስበልጥበትም ምንም ነገር የለኝም። ሁለቱም ለእኔ አንድ ናቸው።
ያው ከሁለት አንዳቸው የሚረዱኝ ይረዱኛል፣ አልተረዱኝም ምንም ማድረግ አይቻልም። እና በዚህ ነው ላስቀይማት እየቻልኩት። ስለዚህ ይቅርታ ፋሲካዬ፣ በጣም ይቅርታ። ደግሞ በሰላም ተገላግለሽ ልጅሽን ታቅፈሽ እንደዚህ ቤትሽ ገብተሽ በጣም ደስ ብሎኛል። እንደወለድሽ ቪዲዮ አልሰራብሽም፣ ያው ስላልተመቸኝ ደስታዬን አልገለጽኩልሽም። በዚህ አጋጣሚ ዋና አንቺ የኔ ደስታ ብቻ ሳይሆን በሰላም ወልደሽ ልጅሽን መታቀፍሽ ለእኔ ትልቅ ነገር ነው እና እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ፣ እንኳን በሽልም አወጣሽ። በቃ አገር ቤት ብሆን ይሄ ምንድን ነው በእኛ ምን ይባላል መሰላችሁ? አሰበሪት አዋሽ ድልል ገባ እንንነት ይገባ በቃ እነዚህ ቅቤ ምናምን ነገር እዚህ ጋር ቦጭ ነበር ማድረግብሽ። ግን ምን ታደርጊዋለሽ? ስደት ነው ያለሁት። እንግዲህ በሰላም ለሀገራችን ያብቃንና ለመዘያየር ያብቃን እላችኋለሁ። በመቀጠል መልካምዬ ደግሞ መልካምዬ እውነት ለመናገር በጣም ነው የምወዳት፣ በጣም የምወዳት ልጅ ናት። በጣም ከምነግራችሁ በላይ ማለት ነው። በቃ ትሁት፣ እኔ እንጃ ምን ልበላችሁ። ያ ከዚህ በፊት በውስጥ እናወራ ነበረ፣ ግን የሰው ወሬ ነው። እኔ ከሷ ከአንደበቷ አልሰማሁባትም። ብቻ ግን በተና እንደዚህ ተብለሻል፣ መልካም እንደዚህ ብላሻለች ምናምን ነገር በሚል በውስጥ መጥተው ጆሮ ጠቢ ሰዎችን ባቀበሉኝ መረጃ መሰረት ተነሳስቼ ሚዲያ ላይ ወጥቼ ሙልጭ አድርጌ አጥቢያታለሁ። እሷንም የተንቢንም ያው በጊዜ የተንቢ ፎቶ አልለጠፍኩም እንጂ ሰድቢያቸዋለሁ። ሁለቱም የሰደብኳቸው። ይሄ ደግሞ ያው በቃ አላለ ከእሷ ጋር ከየተንቢ ጋር ጥላቻ ስለነበረኝ ያ እሷ የተናገረችው ነገር ተመሳሳይ ነገር ነው እና በዛ ስሜት ተነሳስቼ ነው። ከአንደበቷ ግን በእርግጥ ስትናገር አልሰማውም። ሰዎች አሉሽ የሆነ አሉሽ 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 አሉ ባልታ ወሬ ነው። ስለዚህ መልካምዬ በጣም ይቅርታ። እኛ ተጣልተን እስከ መቼ ድረስ የት ልንደርስ የት ልንደርስ? ጥላቻና ቂም እናጥፋ ነው የምለው። እኔ ጾም ብቻ ስለሆነ ብቻ ሳይሆን ውስጤ ምንም ነገር የለም። By the way የምሬ ነው የምላቸው። እኔ እናገራለሁ በጊዜው ስሜታዊ እሆናለሁኝ፣ ግን የማግስቱ ብትጠይቁኝ ምንም ነገር እንትን የለም። ውስጤ ቂም አልይዝም። የዋህ ነው በቃ ችኩል ነኝ። የሆነ ትዕግስት የለኝም። እናድዳለሁ። በተለይ በማንነቴ ማንም ሰው እንዲመጣብኝ አልፈልግም እና ያ ነው። እኔ እንደፈለገ ሰው አርዶ ቆራርጦ እንኳን እንደፈለገ ቢያደርገኝ አይመስለኝም፣ ግን ማንነቴ ሲነካ አልወድም። ለማንነቴ ትልቅ ቦታ አለኝ። ለዛ ነው እና መልካምዬ በጣም ይቅርታ የኔ ውዷ እህቴ፣ በጣም sorry sorry I'm sorry ብዬሻለሁ። እሺ ውዴ። በመቀጠል ወደ የተንቢ ስንመጣ የተንቢ የማደንቃት ነገር ቢኖር confidence ዋ ደስ ይለኛል። በምታደርጋቸው በፊት በፊት ጥሩ በሆነችበት ሰዓት በምታደርጋቸው ስራዎች በጣም እደግፋት ነበረ። ለዛ ነው ፋሲካም ስቃወማት የነበረው። ግን አሁን አሁን ላይ በጣም እየቀዘነች መጣች። ስትቀዝን ምናምን ነገር በቃ ደግሞ እኔ ምንም ያጠፋሁት ነገር የለም። ያው እንደ አንድ ግለሰብ የተሰማኝን ስሜት ነው የገለጽኩት። ሁለተኛ ሲቀጥል ያው ወገን ናት፣ ዘረኛ አትመስለኝም ነበረ። ኢትዮጵያዊ ነኝ ኢትዮጵያዊ ነኝ በቃ ምናምን ስትል እውነትም በቃ ለወገን ሀሳቢ ናት በሚል የሀገሬም ልጅ ስለሆነች የራሷን ወገን ስለሆነ የተጎዳ በዛ ምክንያት ፍትህ ለምን አትጠይቂም በሚል ተነሳስቼ አንዳንድ ቃላቶች ወርውሬባት ነበረ። I know እሱ ሊያስቀይማት ይችላል። ምክንያቱም የሰው ልጅ ናት፣ ይሰማታል። ግን ያንን በተሰማት ሰዓት ወጥታ በቪዲዮ ያንን እኔ የተናገርኳት ስሜት መግለጽ ሲገባት፣ በመቀጠል ደግሞ ስለ ውሃ ጉዳይ የተናገርኳትን ንግግር የደረሰ የውሃ ጉዳይ የደረሰ ፕሮጀክቱ የደረሰ፣ ምክንያቱም አንድን ነገር እናንተ የህዝብን ኃላፊነት ወስዳችሁ አደርጋለሁ ብላችሁ ቃል ገብታችሁ እስከተረከባችሁ ድረስ ያን የተረከባችሁ ነገር እያንዳንዱ የምታደርጉት እንቅስቃሴ የምታደርጉት ድርጊት ቪዲዮ እየቀረጻችሁ ወይም ደግሞ ለሰዎች መረጃ ማቀበል ግድ ይላችሁ አይደል? ግዴታችሁ ነው። እና ያ ነገር የደረሰ የውሃ ጉዳይ የደረሰ ባልኩበት ቻናልሽን አዘጋብሻለሁ፣ አይደንቀኝም። ግን በጣም የምወዳቸው የማከብራቸው ከራሴ ከነፍሴ በላይ የምሳሳላቸው ቤተሰቦቼ ስለነካችብኝ በጣም ተናድጄ ነበር። በጣም ማለት ነው። የምር ርቀት መሆን የጠቀመኝ እንጂ እዛው እኔ እዛው ቡታጀራ ውስጥ ብሆን ኖሮ ተላልቀን ነበረ። በእኔና እሷ ጉዳይ እስከ ቤተሰብ ድረስ እስከ ቤተሰብ መጨፋጨፍ ድረስ ይደርስ ነበረ ማለት ነው። እኔ በጣም ትዕግስት የለኝም። እኔ ከመሳደብ ይልቅ በቃ እንትን ማለት መጣላት፣ መደባደብ ይቀለኛል እና በዛ ሰዓት ወይ ልጎዳ ትችል ነበር ወይ ትጎዳኝ ነበር እና ያ ደግሞ የሁለት ሰው ደግሞ መዘዝ አላስፈላጊ ለሆነው ቤተሰብ ውስጥ ይዳርገን ነበረ። ያ ወንድም ወንድሟን፣ እህት እህት፣ አባት አባት፣ እናት እናት ይደራረሳል። ዘር እስከ ዘር እስከ መጠፋፋት ድረስ ይደርስ ነበረ። ግን አልሐምዱሊላ በዚህ በመቋጨቱ ስደት ላይ በመሆኔ ጠቅሞኛል። ትንሽ በባህሪ እኔ ኃይለኛ ነኝ። የምሬ ነው የምላችሁ። እኔ ራሴን እየዋሻለሁ። በጣም ትዕግስት የለኝ። በቃ የሆነ ነገር ወዲያውኑ ካላደረግኩኝ በቃ አይምሮዬ ይረብሻል። በቃ ወይ አልቅሼ ይወጣልኛል ወይም ደግሞ ከሆነ ነገር ተጋጭቼ ራሴን ነው በቃ እንጂ በዝምታ ማለፍ አልችልም። እና ያህም ባህሪ ትንሽ ያስቸግረኛል እና ስደት መሆኑ ይጠቅሙኛል። ግን ያው ምንም ብታስቀይም ምንም እኔ ከተናገርኩሽ ይልቅ ያንቺ ይብሳልና የጠየኩሽ ደግሞ የሰጠውሽ ገንዘብ ነው። አሁንም ቢሆን መቼም አልፋታሽም። የውሃ ጉዳይ የት እንደደረሰ ጠይቅሻለሁ፣ በአካልም ጠይቅሻለሁ፣ ሚዲያም ላይ እስካለ ድረስ ጠይቅሻለሁ። ይሄ ምክንያቱም የሰው የህዝብ ኃላፊነት እስከሆነ ድረስ ማለት ነው። በጉራጌ ስም ማንም ሰው አስመስሎ ሊያጭበረብርና ሊበላ አይችልም። Okay፣ ለዛ ነው ጉራጌ ወደኋላ የቀረችው ዛሬ ማለት ነው። ስለዚህ እኛ ጥቃቅን ሰዎች አያቅቱንም። በመቀጠል ሚዲያ ላይ ስትናገሪ ሰዎችን ምን ይሰማቸዋል? ይሄ ነገር ብናገር ያስቀይማቸዋል አያስቀይማቸውም? ህሊናቸው ይጎዳል ወይስ አይጎዳም ብለሽ ሚዛናዊ አድርገሽ የምትናገሪ ነገር አስተውለሽ ብትናገሪ ለአንቺም ጥሩ ነው። እኔ ችግር የለውም፣ እኔ የኔ ነኝ። ግን ለሌላ ሰው ስትናገሪ respect የሚባል ነገር አለ እና ያ ነገር ራስን እየተቆጣጠርሽ ስሜትሽን ብትገልጪ የተሻለ ነው ለራስሽ ለህይወትሽ ማለት ነው። እና ይሄ ነው ልልሽ የምችለው። ስለዚህ አስቀይሜሽን ከሆነ ይቅርታ፣ ከልብ ይቅርታ እጠይቅሻለሁ። በመቀጠል ያው እንደምታውቋቸው እነ ሰኪናና ሜክሲኮ እነሱም ነኩኝ እንጂ አልነካኋቸውም፣ አልደረስኩባቸውም። የራስ አሮባቸው የሰው ያማስላሉ እንደሚባለው ማለት ነው። እና እነዚህ ሰዎች ከኔ የተሻለ ሆነው እኔን ቢቃወሙኝ ችግር የለም። ግን ከኔ ያልተሻለ ሰው እኔን እንዲቃወመኝ እንዲንቀኝ አልፈልግም። ሲጀመር ቦታም አልሰጥም ማለት ነው። ሆኖም ሳለ ግን ለእነሱ አዲስ አይደለሁም። ከዚህ በፊት እኔ እንደዛ በምጨፍርበት ሰዓት፣ በምዘልበት ሰዓት፣ እንቅስቃሴ ውዝዋዜ በማድረግበት ሰዓት እየመጡ like እየሰጡኝ፣ comment እየሰጡ፣ እየሳቁ፣ እየተጫወቱ ነበር የሚያልፉት። ግን ዛሬ ላይ ለየተንቢ ለምን ጨፈርሽ? ይሄ ቅናትን ያስመስላል። ገባችሁ? ለየተንቢ ለምን ጨፈርሽ? እኔ በእሷ ላይ በሰርጓ ቀለበት አደረግኩኝ ባለችው ላይ ደስታዬን በመግለጼ ተቃውመውኝ በቃ የሆነ የሌለ act ምናምን ሲያሳይ በጣም ተናድጄ ተናግሬያቸዋለሁ። ስለዚህ ያው ይቅርታ ይቅርታ መጠየቅ ደግሞ ትልቅ ልብነት ነው፣ ማንነት ነው የሚጠይቀው ማለት ነው። ስለዚህ ያጠፋሁባችሁ ልጆች ካላችሁ ይቅርታ፣ አሁንም ቢሆን ይቅርታ። ያ social media እስከሆነ ድረስ በብዙ ነገር በብዙ angle ያገናኛችኋል። በብዙ ነገር ሰው ከብዙ አይደለም እኛ የአንድ ሀገር ልጆች ይቅርና ማለት ነው ከሌላ ሀገር ዜጎች ጋር ራሱ ስንሰራ ስንጣላ፣ ድንገት እንኳን ብንጣላ የሆነ ቦታ እንገናኛለን። ዛሬ አንድ ቤት እየሰራን ከኔ ጋር ካለችው ከፊሊፒኗ ጋር ዛሬ ብንጣላ እንደፈለ የሆነ በቃ መጥፎ ድርጊት ላይ ብንደራረግ እንኳን ወይ እሷ ቤት ብትቀይር ወይ እኔ ቤት ብቀይር የሆነ ቦታ እንገናኛለን። ወይ ሀዲቃ መዝናኛ ቦታ፣ ልጆች መጫወቻ ቦታ፣ እንዲሁም ሰርግ ቦታ፣ ድግስ ቦታ ምናምን እንገናኛለን። እዚህ ያው እንደኛ ሀገር ድግስ ያለበት ቦታ ሰራተኛ ይሄዳል። እዛ ላይ ጀሚአ ላይ ልንገናኝ እንችላለን። እና ስለዚህ አይደለም ከኛ ከሀገራችን ከኢትዮጵያ የሆናችሁ እህቶቼ ይቅርና ከሌሎች ዜጎችን ጋራ እንደዚሁ እንገናኛለን። እና ሰው የማይገናኝ ሰው አልገናኝም፣ ከየት አገኛታለሁ ወይ ከየት እንገናኛለን ብለን የሆነ በቃ ላለ ራሳችንን እንደ እንትን ማየት የለብንም። ያ ነው ልላችሁ የምችለው። እንግዲህ My name is ኩሩ ሀበሻ ይቅርታዋን አስተላልፋለች። እንዲሁም ደግሞ ሌሎች YouTuber ኦች ካላችሁ፣ የተቀየሟችሁን ካላችሁ፣ ሁላችሁ ያስከፋኋችሁ ያስቀየምኳችሁ ካላችሁ ከልብ ይቅርታ ጠይቃችኋለሁ። በዚህ አጋጣሚ በጣም የማመስገን የምፈልገው ነፂና ኤፍሬም የእውነት የእውነት ከምነግራችሁ በላይ በጣም ጥሩና መልካም ልጆች ናቸው። የእውነት ስነ ምግባር ያላቸው፣ ስብዕና ያላቸው፣ በቃ እኔ እንጃ ብቻ አላቅም። እኔ በእነሱ ቦታ ብሆን ኖሮ እኔ ለእህቴ አግዤ ድራሻቸው ነበረ ማጠፋቸው ማለት ነው። ግን እነሱ ግን እህቴ ናት እንዲህ ናት ሳይሉ ለሰው ልጅ ያላቸው respect የምሬ ነው የምላችሁ። በቃ የሆነ አለ አይደለ ብቻ በቃ እሳትን ለማብረድ ጥረት የሚያደርጉ ልጆች ናቸው። በዚህ አጋጣሚ ለሁለታችሁም ትልቅ ተለቅ ያለ ምስጋና ክብር አለኝ። ግን በአንድ ማህፀን የወጣችሁ አትመስሉም። ለነገሩ እሷ እንኳን አልፈርድባትም። ምክንያቱም አረብ ሀገር የቆየች ስለሆነ ማናችንም ቢሆን አረብ ሀገር የቆየን ሰዎች ትንሽ አረብ ሀገር ነካ ያደረገን ሰው ትዕግስት ምናምን ስለሌለን ያው ጭነት የበዛበት አህያ ይመስል ያው በየቦታው ዙጥ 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 እያለን ሚስጥርም ሆነ ነገሮችን የማስተዋል አቅም ስለሌለን በሷም አልፈርድባትም። ያው እውቀት ሳይኖራት እውቅናም ስላገኘች ሊሆን ይችላል። እውቅና ምንም አያደርግም፣ ዝና ይጠፋል። ዋና የሰው ልጅ ፍቅር ይበልጣልና ያው ዝነኞች እኮ ባየናቸው በ famous ነት በ YouTuber በመጀመሪያ ደረጃ የምናውቃቸው ጂጂ ኪያና ዮኒ ማኛ ነበረ። ዛሬ እነሱ የት ነው ያሉት? ያው ወርደው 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 ማለት ወድቀው ቲክቶክ ላይ የማንም ለሀጫ መጫወቻ ናቸው። የምሬ ነው የምላችሁ። እና በቃ ጂጂክያ እንዴት እንደሚያደርጓት፣ ጆኒ ማኛ እንዴት እንደሚያደርጉት። ስለዚህ መነሳት እንዳለ መውደቅም አለ። ሁሌ ደግሞ ሰው የበታችነት እንዲሰማው አታድርጊ። ሁሌም ሰው እታች ሆኖ እንደሚኖር ይኖራል ብለሽ አታስቢ። አንድ ቀን በልጦሽ ይሄዳል። አንድ ቀን አንቺ ደግሞ አንድ ቀን ዘጭ ትያለሽ ማለት ነው። ስለዚህ ፈጣሪ አይጣል እንጂ famous ነትም ውበትም ሁሉ ነገር ይረግፋል ማለት ነው። ስለዚህ ሰዎች ስንናገር እናስተውል፣ ከኔም ጨምሮ። እኔም እኮ ጥሩ ሰውኛ አይደለም፣ ጥፋተኛ ነኝ። ግን በቃ የሆነ ትዕግስት አለማጣት ምናምን ነገር ነው። በቃ አትፍረዱ። ያው የአረብ ሀገር ቅመሞች ትንሽ አንዳንዴ ስለሚያደርገን መፈራረድ ይከብዳል። ስለዚህ ይህን ይመስላል የዛሬ ይቅርታ። ልቤን እኔ ንጹህ ነው ልቤ። ሀተ ማናችሁም ማለት ነው እዚህ ላይ ለጠፋችሁ ሁላችሁ ቂም ጥላቻ የለብኝ። የምሬ ነው የምላችሁ። በቃ ተናገርኩኝ በጊዜው ጠፋ ጠፋ፣ ውስጤ ምንም ነገር የለም። በቃ ረሃ ነኝ። ገባችሁ? በቃ ፈታ ማለት ነው የምፈልገው። እንዲህ መጨነቅ እንዲህ ነገር ይዤ በውስጤ ማብሰልሰል አላውቅበትም። ይሄ ደግሞ የራሴ ማንነት ነው። እሺ፣ እና ሁላችሁም ከልቤ ወዳችኋለሁ። ምርጥ እህቶቼ ይድረሳችሁ፣ ለቀም አድርጋችሁ ልባችሁ ለለጥፉት። እሺ፣ እና እወዳችኋለሁ፣ አከብራችኋለሁ። በተረፈ ደግሞ አሁንም እኮ እንደዚህ እየተናገርኩ የሚሳደብም አይጠፋም። ነግሬሻለሁ፣ ረመዳን ነው ዋ አትልከፊኝ። ጥሩ ነገር ጻፊ፣ comment ላይ like አድርጊ። ሂጃብ አላደረግሽም እንዴት እንደዚህ ሰላም አለይኩም ትያለሽ ምናምን ትላላችሁ እኮ። ስራ ላይ ነኝ፣ ስራ ላይ ነኝ። እስኪ ላሳይሽ የምሰራው ስራ። እና ገና ካሁኑ ረመዳን ሳይገባ በቃ ወገቤ ብጥስጥስ ብሏል። የምሬ ነው የምላችሁ። እና ይህን ይመስላል guys ኦች። ይህ መልካም ቆይታ ይሁንላችሁ። ለቻናል አዲስ ሆናችሁ ቅመሞች እያበረታቱ like፣ share፣ subscribe አድርጉ። እንግዲህ የዛሬ ዓመት ደግሞ ሀገራችን ገብተን ከቤተሰቦቻችን ጋር የምንወራጭ ያድርገን። የተራቡትን የምናበላ፣ የተጠሙትን የምናጠጣ፣ የተቸገሩትን የምንረዳ፣ የበረዳቸውን የምናለብስ ሰዎች ያድርገን። አላህ ይወፍቀን። እኔም አላህ ቀልብ ይስጠን። ዲኔን አላህ ጠንክርልኝ። በቃ እንግዲህ እኔም ዱዓ እኔ አንድ ወር ሙሉ ማፊ በቃ ምን ልበላችሁ፣ በቃ ጨዋ ነኝ። እሺ ጨዋ ጨዋ ነኝ። እና ይመቻችሁ፣ ወዳችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። መልካም ረመዳን ጾም ይሁንላችሁ። ነገ ነው ረመዳን። Bye.